በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው የፈጠረን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ከድካማችን አበርትቶ ከኃጢአታችንም በደሙ አጥቦ የእንደገና እድል ሰጥቶ ዛሬም በፍቅሩ ገመድ ስቦ በቅድስናው አደባባይ ተገናኝተን ስለ ሕያው ቃሉ እንድንነጋገር፣ ለስሙ እንድንዘምር፣ በአምልኮ በፊቱ እንድንቆም፣ የትላንትናውን ጨለማ ያሳለፈልን፣ ከድካማችን ያሳረፈን፣ እንደ በደላችን ያልተመለከተ፣ ቸርነቱን ከኛ ያላራቀ የዘላለም ንጉሥ የሰላም አባት አምላካችን እግዚአብሔር ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። መጋቤ ምስጢር መምህር ይባቤ የዚሁ የታላቅ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ እንዲሁም በአገልግሎት የምትመስሉኝ መምህራነ ወንጌል፣ ከሁሉ በላይ የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔርን የምታገለግሉ አዕይንተ እግዚአብሔር አባቶች ካህናት፣ ስዩማነ እግዚአብሔር፣ ላእካነ ምስጢር ወንድሞች ዲያቆናት፣ የቅዱስ ያሬድ የዜማ በረከት ያደረብህ ዘማሪ ዲያቆን ተክሉ፣ ሽበታችሁ የክብር ዘውድ ይሆንላችሁ። አባቶቼና እናቶቼ፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም በውዳሴ ማርያም ድርሳኑ ዕበያ ለድንግል ኢይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ኀደረ ላዕሌሃ እንዳለ የድንግልን ክብሯን ውዳሴዋን ተናግረን የማንፈጽምላት የሰማይ አምላክ እግዚአብሔር የመረጣት የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የከበሩ ይሁኑ። የቤትህ ቅናት ይበላኛል። የዮሐንስ ወንጌል ምዕራፍ 2 ቁጥር 16። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ መለኮታዊ የእግዚአብሔር ቃል ላይ እግዚአብሔር ለዛሬ የሚያስተምረንን፣ እግዚአብሔር ለዛሬ የሚነግረን ሐሳቡን እንሰማለን። ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጁ ምስጢሩን ገልጦ እንዲያከናውን ቅዱስ ፈቃዱ ይሁን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት አሁን ያለንበት ጊዜ የዐቢይ ጾም ወራት። በዚህ ወራት ወይንም በዚህ ጊዜ እያንዳንዱ ሳምንት የየራሱ ስያሜ አለ። ቅዱስ ያሬድ እንዳስቀመጠልን፣ ቅዱስ ያሬድም በነገረን ወይንም ባስተማረን መሰረት የዛሬውን ዕለት ምኩራብ ተብሎ ይጠራል። ማን ይባላል? የባለፈው ሳምንት፣ የሚመጣው ሳምንት አታውቁትም? እሺ፣ ሳምንቱ ሲደርስ መምህራን ይነግሯችኋል። ግን በየዓመቱ የሚነገር፣ በየዓመቱ የምንሰማው፣ እንደ መርህ ሆኖ የምንሰማው ሳይሆን ሕይወታችን ሊሆን ከኛ ጋር ሊዋሃድ የሚገባው ትምህርት ሳይሆን ሕይወት፣ ንግግር ሳይሆን ልማድ ሳይሆን ሕይወት፣ ሰማይ የሚያወርስ፣ እግዚአብሔር ጋር የሚያገናኝ፣ ከቅዱሳን ጋር የሚደምር ሕይወት ነውና ከልምምድ ባለፈ በሕይወታችን እንድንኖረው እግዚአብሔር በቸርነቱ ይርዳል። እንግዲህ ምኩራብ እየተባለ በሚነገረው በዚህ ሳምንት ወይንም በተሰየመው በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገብቶ ስለ ቤቱ ያስተማረበት፣ ስለ ቤቱ ደግሞ የተናገረበት ዕለት ነው።
ምኩራብ ማለት የአይሁድ የጸሎት ቤት ነው። አይሁዳውያን የእስራኤል ልጆች የቀደሙት የእግዚአብሔር ወገኖች በእግዚአብሔር ፊት ተሰብስበው እግዚአብሔርን የሚያከብሩበት፣ ሕግና ነቢያት የሚተረጎሙበት፣ ሕግና ነቢያት የሚነገሩበት ስፍራ። በዚያ መጻሕፍት ይነገራል። የአበው ትንቢት ይነገራል። ትምህርት ይሰጣል። ሰው ሁሉ በዕለተ ሰንበት፣ በቀዳሚት ሰንበት ከስራ ተለይቶ የእረፍት ቀን በሆነችው በዚያች ዕለት አይሁዳውያን ሁሉ በምኩራባቸው ይገናኛል። በምኩራብ ተቀምጠው ይማራል። በምኩራብ ደግሞ ልክ ዛሬ ቅድስት ቤተ ክርስቲያን እንደምታደርገው ወንዶችና ሴቶች በተለያየ አቅጣጫ ይቀመጣሉ። ወንዶች በአንድ አካባቢ በአንድ አቅጣጫ፣ ሴቶች ደግሞ በሌላ አቅጣጫ ይቀመጣሉ። መቀላቀል የለም። ያንን ሕግ ቤተ ክርስቲያን ዛሬም ይዛው በዚያ ትምህርት መሰረት ወንዶችና ሴቶች በተለያየ አቅጣጫ ተቀምጠው ትምህርት ይማራሉ፣ አምልኮ ያቀርባሉ፣ ዝማሬ በእግዚአብሔር ፊት ይዘምራሉ። በዚያ በአይሁድ ምኩራብ ትምህርት ሲሰጥ አንባቢው ለሰሚው ወይንም ደግሞ ለሕዝቡ ጆሮ እንዲደርስ ከፍ ባለ ስፍራ ይሰይማል። ከፍ ባለ ቦታ ላይ ልክ ዛሬ አትሮንሱ እንዳለበት ማለት ነው። ከፍ ባለ ስፍራ ይቆምና መጻሕፍቱን ለሕዝቡ ያነብላቸዋል። እግዚአብሔር እንዲህ ይላል፣ በነቢያቱ በኩል እንዲህ ተናግረዋል፣ በአበው በኩል እንዲህ አስተላልፏል እያለ ያንን ትምህርት ለሕዝቡ ያነብላቸዋል። ሕዝቡ ጸጥ ብለው የእግዚአብሔርን ቃል በሕግና በነቢያት የተነገረውን በመጻሕፍት ያለውን የእግዚአብሔርን ሐሳብና ፈቃድ ይሰማሉ። እኛም ዛሬ በቤተ ክርስቲያን ተቀምጠን የማንን ፈቃድ እንሰማለን? የማንን ቃል እንሰማለን? እግዚአብሔርን ቃል እንሰማለን። የአይሁድ ምኩራቦች የየራሳቸው አለቆች አላቸው። በእያንዳንዱ ምኩራብ አለቃ ይሾማል ወይንም ደግሞ አለቃ ይሰየማል። በዚያ አለቃ አላቸው። የሚያዝ፣ የሚናዝዝ፣ የሚያስተዳድር፣ የሚያስተናብር አለቃ አላቸው። እነዚህ አለቆች ስልጣናቸው ከፍ ያለ ነው። መጽሐፍ የሚያነበውን ይመድባሉ፣ ይሰይማል። እሱ ብቻ አይደለም፣ በሕጋቸው መሰረት ጥፋተኛ ብለው ያሉትን ሰው የሚቀጡበት ሕግ አላቸው። በዮሐንስ ወንጌል ምዕራፍ 9 ላይ እንደምታነቡት ያ ዓይነ ስውር ሰው ዘዕውሩ ተወልደ የሚባለው ዓይኑ ሲበራለት ስለ ኢየሱስ ክርስቶስ ሲመሰክር በእነሱ ሕግ ኃጢአት በደል ብለው ስለሚሉ ከምኩራብ የአይሁድ አለቆች ገፍትረው አስወጡት። በደለኛ ብለው ያሰቡትን ሰው ከምኩራብ ገፍትረው ያስወጣሉ። እሱ ብቻ አይደለም፣ በሕጋቸው ደግሞ ኃጢአተኛ ነው፣ ጥፋተኛ ነው ብለው ያሉትን ሰው 39 ጊዜ ይገርፉታል፣ ወይንም ግርፋትን እንዲያስተናግድ ያደርጉታል። ስንት ጊዜ አልኳችሁ? 39 ጊዜ ይገርፋል። በግርፋት ከመቅደሳቸው ይለዩታል። ይሄ ግርፋት ደግሞ አስቀድሞ ለአይሁድ ሕግ ይቀና የነበረው፣ በአይሁድ ሕግ ከታላቁ የሕግ መምህር ከገማልያል እግር ስር ቁጭ ብሎ የተማረው የቤተ ክርስቲያን መብራት ሐዋርያው ቅዱስ ጳውሎስ ብዙ ጊዜ ተገርፎበታል። ለዚያ ነው በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ እንደዚህ ይላል፣ ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ልጆች ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ እላለሁ፣ እኔ እበልጣለሁ። እኔ ምን እላለሁ? እበልጣለሁ። በድካም አብዝቼ በመገረፍ፣ አብዝቼ በመታሰር፣ አትርፌ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኛል። አይሁድ ለ40 አንድ ሲቀረው ወይንም 39 ጊዜ ማለት ነው፣ አምስት ዙር ገረፉኛል። በብዙ መከራ ወንጌል አገለገልኩኝ፣ በብዙ መከራ የክርስቶስ አገልጋይ ሆንኩኝ ብሎ ይላል። አይሁድ በልማዳቸው ከነሱ ሕግ ውጭ ያሉትን ሰው ይገርፉ ነበር። 39 ጊዜ ይገርፋሉ። ይህን ግርፋት ደግሞ ሐዋርያው ተገርፎበታል። ግን ጌታችን ኢየሱስ ክርስቶስ ሲገለጥ ሲመጣ በመቅደሱ ወይንም በምኩራብ፣ በእርግጥ መጻሕፍት ሁለቱንም ይጠቀማሉ፣ ምኩራብንም መቅደስንም።
በተለያየ ስያሜ ይጠቀሟቸዋል። የእግዚአብሔር ስም የሚጠራበት ቦታ ነው። የእግዚአብሔር ክብር የሚገለጥበት ስፍራ ነው። ግን ጌታችን ኢየሱስ ክርስቶስ የመጣበት ሰዓት ላይ ደግሞ አይሁዳውያን በመቅደሱ እየሸጡ እየለወጡ ነበር። ምን እያደረጉ ነበር? ምን እያደረጉ? በመቅደስ አገልግሎት ይሰጣል፣ መጻሕፍት ይነበባሉ፣ እግዚአብሔር ይመለካል፣ ዝማሬ ይቀርባል። ግን ደግሞ በተቃራኒው በመቅደሱ ሲመጣ አይሁዳውያን በምኩራባቸው ንግድ አጧጥፈው ይሸጣሉ፣ ይለውጣሉ። ግን ነቢየ እግዚአብሔር ቅዱስ ኤርምያስ እንደዚህ ይላል። በትንቢተ ኤርምያስ ምዕራፍ 17 ቁጥር 12 ላይ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው ይላል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 12 የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው። ከጥንት ዘመን ጀምሮ እግዚአብሔር መቅደስን ካወጀበት፣ እግዚአብሔር መቅደስን ከተከለበት ዘመን ጀምሮ የመቅደሳችን ስፍራ ከፍ ያለ የእግዚአብሔር ዙፋን፣ ከፍ ያለ የክብር ስፍራ፣ የክብር ዙፋን ነው። ለእግዚአብሔር ክብር የሚሰጥበት፣ እግዚአብሔር ክብር የሚገለጥበት፣ እግዚአብሔር ደግሞ የሚመለክበት ከፍ ያለ የክብር ስፍራ ነው። ግን ደግሞ እነርሱ የንግድ ስፍራ አድርገውታል። በቤተ መቅደሱ ይሸጣሉ፣ ይለውጣሉ። ዛሬ የተነበበውን ወንጌል ስናነብ እንደዚህ ይላል። የአይሁድ ፋሲካም ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎችንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። የአይሁድ ፋሲካ ቀርቦ በነበረበት ሰዓት ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። በአይሁድ ፋሲካ ብዙ በሬዎች ይታረዳል፣ ብዙ ደም ይፈሳል። ምክንያቱም በመጽሐፍ ያለ ደም የኃጢአት ስርየት የለም ተብሎ እንደተጻፈ ዕብራውያን 9 ላይ ያለ ደም የኃጢአት ስርየት ስለሌለ በዓመት አንድ ጊዜ የእስራኤል ልጆች ለኃጢአታቸው ስርየት የኮርማዎችን የበጎችንና የርግቦችን ደም ያፈሳሉ። ሁሉም ሰው እንደየአቅሙ፣ እንደየኃጢአቱ፣ እንደየበደሉ ወደ እግዚአብሔር ቤት የሚሆነውን ለኃጢአት ስርየት ሊያቀርብ የሚገባውን ማምለጫ ነው ብሎ የሚያስበውን ለፋሲካው ይዞ ይቀርባል። ፋሲካ ማለት ማለፍ ነው። Passover ወይንም ፓስካል ሞተ በኩር የእስራኤል ልጆች ያለፈበት ያንን ታሳቢ አድርገው የሚኖሩበት የፋሲካ በዓል ቀርቦ ሳለ ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። በኢየሩሳሌም ደግሞ ወደ ምኩራብ ሲገባ በምኩራብ ያገኘው ነጋዴዎችን፣ ምኖችን አልኳችሁ? በምኩራብ ነጋዴዎች ሞልተዋል። በቤተ መቅደስ ነጋዴዎች ሰፍረዋል። ይሸጣሉ፣ ይለውጣል። የማይሸጥ የማይለወጥ የለም። የእግዚአብሔር ልጆች፣ በመቅደስ አምልኮ ይፈጸማል ወይስ ንግድ ይሰራል? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ በመቅደሱ ያስቀመጡት፣ በመቅደስ የያዙት ስራ የንግድ ስራ ይነግዳል። ደግሞ ንግዱን የሚያጧጥፉት ከነጋዴዎቹ ጋር ያሉት የመቅደሱ አገልጋዮች ናቸው። የምኩራቡ አገልጋዮች ናቸው። የአይሁድ ሊቃነ ካህናት ናቸው። ንግዱ እንዴት ነው? ገበያው እንዴት ነው? እያሉ የገበያውን ሁኔታ የሚመለከቱ አንዳንድ መተርጉማን እንደውም ምን ይላሉ? ለመስዋዕት ወይንም ለእግዚአብሔር ቤት የሚሆነውን ነገር ይዘው ሲመጡ ይሄማ የከሳ በሬ ነው፣ ይህን እንዴት ለእግዚአብሔር ታቀርባለህ? ለእግዚአብሔር ይሄ አይስማማውም፣ የሰባውን በሬ ይዘና ብለው ይላሉ። እኛማ ለእግዚአብሔር የሚገባውን የሰባውን በሬ ይዘን እየመጣን ነበር፣ ግን መንገድ ላይ ደክመብን ከሳብን ሲሉ ከዚህ አለላችሁ ሁለቱን በአንድ በሰባ በሬ ቀይሩ እያሉ ይቀይሩ ነበረ። በግ ያመጣውን ይሄማ ቀንዱ የከረከረ፣ ጥፍሩ የዘረዘረ፣ ጸጉሩ ያረረ ነው፣ እንዲህ ያለው እንዴት ለእግዚአብሔር ቤት ታመጣለህ ብለው ይሉታል። ንግድ ውስጥ ይሳተፋሉ። እግዚአብሔር ልጆች ካህናት የመቅደሱ አገልጋዮች ናቸው።
እግዚአብሔር ሕዝብ የእግዚአብሔርም ወገን ተወካዮች ናቸው። ለሕዝብ የሚጸልዩ ናቸው። ግን ለአገልጋዮች የሚገባው ካልተሰጠ አገልጋዮች በተከፈለ ልብ ያገለግላሉ፣ በሙሉ ልብ ደግሞ ይነግዳሉ። ስለዚህ በተከፈለ ልባቸው እንዳያገለግሉ፣ ሰዓት እያዩ እንዳያገለግሉ፣ በሩጫ መጥተው የሚያገለግል አገልጋይ የተቆራረጠ አገልግሎት ያገለግላል። የተቆራረጠ ልብ የተቆራረጠ አገልግሎት ይሰጣል። የተቆራረጠ ትምህርት ያስተምራል። አገልግሎቱ ለይስሙላ ይሆናል፣ ለመርህ ይሆናል። ያ እንዳይሆን የእግዚአብሔር ልጆች አገልጋዮቻችን በሙሉ ልብ እንዲያገለግሉ የሚገባውን ማድረግ ያስፈልጋል። እግዚአብሔር ሕዝብ ለእግዚአብሔር ቤት አገልጋዮች አያንስም። ታንሳላችሁ እንዴ? ታንሳላችሁ? አታንሱ። የኛ ሕዝብ ደግሞ የተባረከ ሕዝብ ነው። በልቡ አይመለስም እንጂ በኪሱ ያለውን ይሰጣል። በልብ መመለስ ይቸግረናል እንጂ በኪስ ያለውን ማን እንሰጣለን? ግን ደግሞ በእርግጥ እግዚአብሔር ከኛ የሚጠብቀው በዚህም በጾም ወራት ወደ እግዚአብሔር ልንመለስ የሚገባው በእግራችንና በልብሳችን ሳይሆን በልባችን ነው። በምናችን እንመለስ? ለዚያ ነው ነቢየ እግዚአብሔር ቅዱስ ኢዩኤል በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ስጥጡ ልበክሙ አላ አልባሲክሙ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ አለ። ምናችሁን አትቅደዱ? ልብሳችሁን አትቅደዱ አለ። ልባችሁን ቅደዱ። በተሰበረ ልብ፣ በተሰበረ ማንነት ወደ እግዚአብሔር ቅረቡ፣ ላያችሁን አታጡ አለ። አይሁድ ፈሪሳውያን የማቴዎስ ወንጌል ምዕራፍ 23ን ስታነቡ ግመልን የሚውጡ፣ ትንኝን የሚያጠሩ፣ የወጪቱን ውጪውን የሚያጸዱ ውስጡ ግን ቅሚያና ስስት የሞላበት ማንነት ነበራቸው። ከውጪ ላለ ነገር የሚጨነቁ ግን በውስጣቸው ልስን መቃብሮች ነበሩ ይላቸዋል መጽሐፍ። ስለዚህ በውጪ ማንነታችን ብቻ ሳይሆን፣ ከኪሳችን የሚሆነውን መስጠት ብቻ ሳይሆን በልባችን ወደ እግዚአብሔር መመለስ ያስፈልጋል። እግዚአብሔር በቸርነቱ ይርዳ። ዛሬ ምድራችን በብዙ ነገር ተጨንቃለች። ዛሬ ትውልድ በብዙ ነገር ይጨነቃል። በብዙ ነገር ለሞት ተጋብዟል። ምድራችን አኬልዳማ ሆናለች። እግዚአብሔር ክብር ከኛ ርቆ ኢካቦድ ሆኖብናል። ግን እግዚአብሔር ልጆች እንደ ትላንትናው እግዚአብሔር ዛሬ አይሰራም እንዴ? ትላንት አባቶችን የሰማ፣ ትላንት የተዘረጉ እጆች ዛሬ አይዘረጉም እንዴ? አይዘረጉም? ይዘረጋሉ እኮ። ለዚያ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጆች ከማዳን አላጠሩም ይላል። የእግዚአብሔር እጆች ከማዳን ምን አላሉ? አላጠሩም። የእግዚአብሔር እጆች እንደ ትላንትና ረጅሞች ናቸው። ለምህረት፣ ለይቅርታ፣ ለማዳን፣ ለፈውስ ረጅሞች ናቸው። አላጠሩም ከማዳን። ዓይኖቹ ከማየት አልፈዘዙም፣ ጆሮቹ ከመስማት አልደነቆሩም። ነገር ግን በእናንተና በእግዚአብሔር መካከል በደላችሁ ለይታለች ይላል። በደላችሁ ምን ብላለች? ለይታለች። እንደ ትላንት ይሰማል፣ እንደ ትላንት ያያል፣ እንደ ትላንት ለማዳን እጆቹ ይዘረጋሉ። ግን ደግሞ በእኛና በእግዚአብሔር መካከል በደላችን መጋረጃ ሆኖ እኛና እግዚአብሔርን ለይቶናል። ስለዚህ የእግዚአብሔር ልጆች በእውነት መመለስ ይሁንልን። ኢሳይያስ 58ም ላይ እኮ ነቢዩ እንደዚህ ይላል። ስለ ጾም ካነሳ በኋላ ጾምን፣ ጸለይን፣ እግዚአብሔርን ፊት ፈለግን፣ ስለምን አልተመለከትክንም? ወደ አንተ ጮህን፣ ስለምን አላወከንም? ይላሉ። እውነተኛውን ጾም እንደ ጾሙ ከእኔ እውነተኛውን ፍርድ ይፈልጋሉ ብሎ ከወቀሳቸው በኋላ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ በግፍ ጡጫ ትማታላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥልና ክርክር ለዚህ ትጾማላችሁ አለ። በጾማችሁ ወራት የምታደርጉት ፈቃዳችሁን ነው፣ ፈቃዴን አይደለም። ትጾማላችሁ፣ ግን በጾማችሁ ውስጥ ፈቃዳችሁን ታደርጋላችሁ። ትጸልያላችሁ፣ ግን በጸሎታችሁ ውስጥ ፈቃዴ ሳይሆን ፈቃዳችሁ ነው ያለው። መንገዴን ሳይሆን መንገዳችሁን ተከትላችኋል። ሰራተኞቻችሁን ታስጨንቃላችሁ። እናንተ ጉልበት ያላችሁ ከእናንተ በታች በሆኑት ላይ ማን ነው ዛሬ እጁ የማይበረታው? ማን ነው ዛሬ ጉልበታም ያልሆነው? ከላይ እስከ ታች ሁሉ በየደረጃው ያለው ከበታች ብሎ ባሰበው ላይ ክንዱ ወፍራም ነው። ክንዱ የበረታ ብዙ ሰው በሰረገላው ፍጥነት በጡጫው ውፍረት ይታመናል። የሚታመን ግን በማን ይታመን? የሚመካ በማን ይመካ? መደገፍ በማን ይሁንልን? በእግዚአብሔር ይሁንልን። ሰው ተሰባሪ ነው። ተደግፈ ነው የማይጥለን።
ወዶ የማይጠላ፣ አፍቅሮ የማይከዳ፣ በነገሮች የታመነ፣ አቅፎ ያልገፈተረን ደግሞ የማይገፈትረን የዘላለም ንጉሥ እግዚአብሔር ነው። ክብር ለስሙ ይሁን። ስለዚህ በእግዚአብሔር ነው መደገፍ የሚያስፈልገው፣ መታመን የሚያስፈልገው። ተመለሱ፣ ፈቃዳችሁን አታድርጉ፣ ለጥልና ለክርክር ለዚህ እንዳትጾሙ። ብዙ ሰው እኔ እስከ 6 ሰዓት እየጾምኩ፣ እኔ እስከ 9 ሰዓት እየጾምኩ እገሌ ደግሞ ብሎ ይላል። ለጥል፣ ለክርክር፣ ለጸብ። በጾማችን ወራት በፍጹም ልባችን በመመለስ እግዚአብሔርን ፊት ልንፈልግ ያስፈልጋል። እግዚአብሔር በቸርነቱ ይርዳን። ስለዚህ የእስራኤል ልጆች በመቅደሱ አገልግሎቱን እያቋረጡ፣ ከአገልግሎቱ ጊዜ እየቀነሱ በንግድ ተሰማሩ፣ ነጋዴዎች ሆኑ። የእግዚአብሔርን ቤት የንግድ ቤት አደረጉት። የአባቴን ቤት የንግድ ቤት አደረጋችሁት አላቸው። ማቴዎስ 21 ላይ እንዲያውም የእግዚአብሔርን ቤት ቤቴን የወንበዴዎች ዋሻ አደረጋችሁት ይላል። የወንበዴዎች ምን ዋሻ? ዛሬ ሀገራችን፣ ዛሬ መቅደሳችን በአንድም በሌላም እንደዚህ እየሆነ ነው። እግዚአብሔር ይህን ዘመን በቃችሁ ይበለን። የአባቶቻችንን የቀድሞውን ዘመን እግዚአብሔር ይመልስልን። ስለዚህ መቅደሱን አቃለሉ፣ የእግዚአብሔርን ቤት የንግድ ቤት አደረጉ። የእግዚአብሔርን ቤት የራሳቸው ቤት አደረጉት። ያ ሲሆን አይቶ ነው በትንቢት መነጽር ተመልክቶ ቅዱስ ዳዊት በመዝሙር 68 ቁጥር 9 ላይ እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በልታኛለች፣ የሚሳደቡ ስድብ በእኔ ላይ ወደቀች አለ። የእግዚአብሔር ቤት ቅናት በላኝ። የእግዚአብሔር ቤት የክብር ስፍራ፣ ከፍ ያለም የአገልግሎት ቦታ ነው። ግን ደግሞ የወንበዴዎች ዋሻ፣ የንግድ መዳረሻና ስፍራ ሆነ። ብዙዎች በግ፣ በሬ፣ እርግብ ይዘው እየመጡ ይነግዳሉ። የእስራኤል ልጆች እንደየአቅማቸው ለኃጢአታቸው ስርየት በግ፣ በሬም እርግብም እያመጡ ይሰዋሉ። በመቅደሱ ስፍራ ደግሞ ይሄ ይሸጣል። ከሮም ከግሪክ የሚመጡ ብዙዎቹ ገንዘባቸውን ይዘው እዚህ መጥተው ገዝተው ይሰዋል። በመቅደሱ ይነገዳል። መቅደሱ ጫጫታ ሞልቶታል። በዝምታ የሚያመልክ የለም። በዝምታ የእግዚአብሔር ድምፅ፣ በዝምታ ለእግዚአብሔር የሚቀርበው ዝማሬ አይሰማም። ጫጫታ በዝቷል። ነጋዴዎች ይሸጣሉ፣ ይለውጣሉ። ገበታ በዝቷል። እንቅስቃሴው ታግቷል፣ ወይንም እንቅስቃሴው ቀንሷል። አገልግሎቱ ቆሟል። ንግዱ ግን ጦፏል። ስለዚህ የአባቴን ቤት የንግድ ቤት አደረጋችሁት ብሎ ይላቸዋል። የእግዚአብሔር ቤት የአምልኮ ቤት ነው። የእግዚአብሔር ቤት ግን የእኛ ቤት ሲመስለን በትንሹ ሁለት ነገሮች ይፈጠራሉ። የእግዚአብሔር ቤት የእኛ ቤት ሲመስለን የመጀመሪያው ከመጠን በላይ እንጨነቃለን። የእግዚአብሔር ቤት የእኛ ቤት እንደሆነ ማሰብ ስንጀምር ከመጠን በላይ እንጨነቃለን። ልክ ነው። ለእግዚአብሔር ቤት መጨነቅ መልካም ነገር፣ መጨነቁ ጥሩ ነው። ግን ከመጠን ያለፈ መጨነቅ መልካም ይመስላል እንጂ በውስጡ ግን አለማመንን ይዟል። እግዚአብሔር ቤቱን አይቶ ለቤቱ የሚገባውን ሰው በጊዜው ያስነሳል። የረሳን ከመሰላችሁ ተሳስታችኋል። እግዚአብሔር ይረሳናል እንዴ? አልረሳችሁም ብሏል እኮ። በመዳፉ ነው የቀረጸን። በአንድ ልጁ ሞት ነው የተቤዠን፣ ያዳነን፣ ያስመለጠን። እግዚአብሔር አይረሳንም። ግን ደግሞ እንድንመለስ ጊዜ ሰጥቶ፣ ከአመፃችን እንድንመለስ፣ ከኃጢአታችን ከርኩሰታችን እንድንመለስ ጊዜ ሰጥቶ እየጠበቀን ነው። ስለዚህ ከመጠን በላይ ለቤቱ መጨነቅ ስንጀምር እምነታችን ይጎድላል። ሁለተኛው የእግዚአብሔር ቤት የእኛ ቤት ሲመስለን የራሳችን የንግድ ስፍራ እናደርገዋለን። ምን እናደርገዋለን? የንግድ ስፍራ እናደርገዋለን። የራሳችን የንግድ ስፍራ ይመስለናል። ሕዝቡን እንደ ደንበኛችን እንጂ እንደ ወገናችን አንመለከተው። ገንዘብ የከፈለው ከፍ ያለ ስፍራ፣ ገንዘብ ያልከፈለው ዝቅ ያለ ስፍራ፣ ገንዘብ የከፈለው እግዚአብሔር ቀኝ እጅ፣ እግዚአብሔር ወገን፣ ሌላው ደግሞ መሸጥ መለወጥ እንደማይችል ድሃ ሰው እንቆጥረዋለን። ስለዚህ ሁለተኛው የእኛ ቤት ሲመስለን የእግዚአብሔር ቤት የንግድ ስፍራ እናደርገዋለን። ጨካኞችና ገንዘብ ያልሰጠውን የምንጠየፍ፣ ገንዘብ ያላስገባውን ሁለተኛ ሶስተኛ ብለን የምናርቅ እንሆናለን። እግዚአብሔር በቸርነቱ ከዚህ ይጠብቀን። ሌላው የእግዚአብሔር ልጆች በቤተ መቅደስና በንግድ ቤት ሰፊ ልዩነት አለ። ቤተ መቅደሱን የንግድ ስፍራ አድርገውታል። ስለዚህ ሰዎች ከተለያየ ስፍራ እየመጡ ከዚያው በግ ይገዙና ርግብ ይገዙና በሬ ይገዙና ያቀርባሉ። በሬ ገዝተው በግ ገዝተው ኃጢአታቸውን ወደ በጉ ለስርየት ወደ በሬው ያስተላልፋሉ። ለኃጢአት ስርየት ለጊዜው ይሆንላቸዋል። ምኩራብ መቅደስን ወይም ቤተ ክርስቲያንን ወልዳል። ኦሪት ወንጌልን እንደሰጠች ወይም ወንጌል እንደወለደች፣ ወንጌል ደግሞ በኦሪት ማዕፀን ውስጥ እንደነበረች፣ ሐዲስ በብሉይ እንደነበረና ብሉይ በሐዲስ እንደተገለጠ በምኩራብ ይሰዋ የነበረው ያ መስዋዕት ለጊዜው ከመቅደስ እንዲወጡ ገበታቸውን ገለበጠ፣ ገንዘባቸውን አፈሰሰ። በሬዎችን ርግቦችና በጎችን ከመቅደሱ ወይም ከምኩራብ እንዲያስወጡ አደረገ። የዚህ ምስጢራዊ ሐሳቡ ያኔ ለኃጢአት ስርየት የሚሰዉት የበጎችን ደም ነበር፣ የበሬዎችን ነበር፣ የርግቦችን ነበር፣ የዋኖሶችን ነበር። ይሄ ጊዜው አብቅቷል። አሁን አማናዊው በግ እርሱ ክርስቶስ ተገልጧል። ከዚህ በኋላ በምኩራብ ሳይሆን በቤተ ክርስቲያን ኢየሱስ ክርስቶስ አማናዊው በግ እርሱ ይሰዋል። ስለዚህ የበግና የርግብ ጊዜው አልፏል ሲል ከመቅደሱ በጎችን በሬዎችን አስወጣቸው። ከመቅደሱ ደግሞ ያስወጣው በሬዎችን በጎችን ነው፣ እርግቦችን ነው እንጂ ሻጮችን ከመቅደስ አላባረረም። ሻጮችን ከምኩራብ አላባረረም። ምክንያቱም እነዚህ ሻጮች እነዚህ ለዋጮች እንዲመለሱ የንስሐ ጊዜ እየሰጣቸው ነው። እንዲመለሱ እያስተማራቸው ነው። ዛሬም ከመቅደሱ ዛሬም ከቤተ ክርስቲያኑ ማንንም ማባረር አያስፈልግም። እንዲመለሱ ጊዜ መስጠት ነው። ምክንያቱም ክርስቶስ ለእያንዳንዱ ሰው የሞት ዋጋ ከፍሏል። ከእንግዲህ ለራሳችሁ አይደላችሁም በዋጋ ተገዝታችኋልና ይላል። በወርቅና በከበረ በዕንቁ አይደለም፣ ዋጋው እጅግ በከበረ ነገርም አይደለም፣ በደም ተገዝታችኋል፣ ያውም በወልደ እግዚአብሔር ልጅ ደም። ስለዚህ ለእያንዳንዱ ሰው ዋጋ ተከፍሏል። እንዲወጣ ሳይሆን እንዲገባ ነው ማድረግ። የሚሸጠው የሚለወጠው መውጣት አለበት። የኃጢአት ስራ መውጣት አለበት። አመፃችን መቅረት አለበት። ከቤተ መቅደሱ መለየት አለበት። የሚሸጠው የሚለወጠው የኃጢአት ስራ መውጣት አለበት። ክርስቶስ ዋጋ የከፈለለት ሰው ግን በንስሐ መመለስ አለበት። እግዚአብሔር በቸርነቱ ይርዳ። በንግድ ቤትና በእግዚአብሔር ቤት መካከል ብዙ ልዩነት አለ። ጥቂቶቹን እንመልከት። የመጀመሪያው በንግድ ቤት የሚመጣው ደንበኛ ነው። በንግድ ቤት የሚመጣው ምንድን ነው? በንግድ ቤት የሚመጣው ደንበኛ ነው። በእግዚአብሔር ቤት የሚመጣው ግን የእግዚአብሔር ሕዝብ ወይንም ወገን ነው። ስለዚህ ወደ እግዚአብሔር ቤት ስትመጡ ደንበኛ ሆናችሁ አይደለም የምትመጡት፣ ሕዝብ ሆናችሁ የእግዚአብሔር ወገን ሆናችሁ ነው የምትመጡት። የንግድ ቤት ሲያደርጉት ሕዝቡን ወገን ከመሆን ወደ ደንበኛነት ቀየሩት። ሁለተኛው በንግድ ቤት ደንበኛ ንጉሥ ነው። በንግድ ቤት ደንበኛ ምንድን ነው? በንግድ ቤት ደንበኛ ንጉሥ ነው። በእግዚአብሔር ቤት የሚያስፈልገው ግን የንስሐ ልብ ነው። በእግዚአብሔር ፊት ሁሉም ንጉሥ ነው። ግን ሁሉ ደግሞ ንጉሥ የሚሆነው የንስሐ ልብ ሲኖረው፣ የሚመለስ ልብ ሲኖረው፣ ከክፋት የሚርቅ ልብ ሲኖረው። ስለዚህ የእግዚአብሔር ልጆች ወደ እግዚአብሔር ቤት ስንመጣ በተመለሰ ልብ በንስሐም ልብ ሊሆን ያስፈልጋል። ሶስተኛው በንግድ ቤት ያለው ያለው ብቻ ይስተናገዳል። በእግዚአብሔር ቤት ግን ምስኪኑ ይጠጋል። በንግድ ቤት ያለው ሰው፣ ገንዘብ ያለው ሰው፣ የሚገዛ ሰው፣ የሚለውጥ የሚሸጥ ብቻ ይገኛል ወይንም ይመጣል። በእግዚአብሔር ቤት ግን ምስኪኑ ይጠጋል፣ ድሃው ይጠጋል። የጨነቀው ከጭንቀቱ ያርፋል፣ የደከመው ከድካሙ እረፍት ያገኝበታል። አራተኛው በንግድ ቤት ካላዋጣ ሁሉም ነገር ያበቃል ወይንም ዘርፍ ይቀየራል። በእግዚአብሔር ቤት በመከራና በፈተና እንኳን ደስታ ይሰበካል።
አላዋጣም ተብሎ የሚቀየር ነገር የለም። እግዚአብሔር እግዚአብሔር ስለሆነ በእግዚአብሔር ቤት በቤተ መቅደሱ ሁልጊዜም የምስራች፣ ሁልጊዜም ደስታ ይሰብካል። ደስታችን የሚመነጨው ሳይሆን ከኛ ሁኔታ ሳይሆን ከማን የተነሳ ነው? ከእግዚአብሔር የተነሳ፣ ከአብሮነቱ የተነሳ ደስታችን ብዙ ነው። ስለዚህ የእግዚአብሔር ልጆች ቤቴን የንግድ ቤት አታድርጉት አላቸው። ከዚያም ደቀ መዛሙርቱ የቤት ቅናት ይበላኛል የሚለው ተብሎ በዳዊት የተነገረው የትንቢት መዝሙር ትዝ አላቸው። የቤት ቅናት ምን ይለኛል? የቤት ቅናት በሉ እስኪ። ደክሟችኋል፣ ጨርሻለሁ። እሺ፣ የቤት ቅናት በሉ ይበላኛል። እግዚአብሔር በእውነት ይርዳን። ከበላችሁ የቤቱ ቅናት ይብላችሁ። የጎሳችሁ ቅናት አይደለም፣ የቤቱ ቅናት ይብላችሁ። የመንደራችሁ ጉዳይ አይደለም፣ የእግዚአብሔር ቤት ቅናት ይብላችሁ። የገንዘባችሁ የሀብታችሁ መጠን አይደለም፣ የእውቀታችሁ ጥግ አይደለም። እግዚአብሔር ቤት ጉዳይ ግን እርሱ ያንገብግባችሁ። እርሱ ከቆጫችሁ ያኔ በእውነት በእግዚአብሔር ፊት የቆማችሁ ትሆናላችሁ። ከዚያ እነርሱን እንደዚህ አላቸው፣ ይህን ቤተ መቅደስ ይህን በምን ስልጣን ታደርጋለህ ሲሉት፣ ይህን ቤተ መቅደስ አፍርሱት፣ ከ3 ቀን በኋላ አስነሳዋለሁ አላቸው። ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። አይሁድ መቼም ምልክት ናፋቂዎች ናቸው። ለዚያ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 22 ላይ መቼም የአይሁድ ሰዎች ምልክትን የግሪክም ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ይላል። አሁን እኛ የምንሰብከው ክርስቶስ ለአይሁድ ለአሕዛብ ሞኝነት ደግሞ ማሰናከያ ነው። ለእኛ ግን ደግሞ ጥበብ ነው። ከጥበብ ሁሉ በላይ ጥበብ የእግዚአብሔር ልጅ ኢየሱስ ክርስቶስን በተዋህዶ በከበረ ማንነቱ መረዳት ነው። ከዚህ የሚበልጥ ጥበብ ከዚህም የሚበልጥ እውቀት ወይንም መረዳት የለም። ስለዚህ ምልክት ስለሚናፍቁ ምልክት ስለሚወዱ ጌታችንም እንዳለ ይሄ ክፉና አመንዝራ ትውልድ ምን ይሻል? ምልክትን ይሻላል። ምልክት የእግዚአብሔር ልጆች ለእግዚአብሔር ልጆች ፍርፋሪ እንጂ ዋናው የገበታው ማዕድ ወይም እንጀራ አይደለም። ምልክት ፍርፋሪ ነው። ያቺ ሴት ከጌታችን በኋላ እየሄደች መዳን የለመነችው የልጆችን ይዞ ለቡችሎች አይሰጥም ሲላት ምንድን ነው ያለችው? ቡችሎችም ምን ይበላሉ? ፍርፋሪ ይበላሉ አለ። ያላመኑት ፍርፋሪ ይበላሉ። ለእኛ ላመንነው ለእግዚአብሔር ልጆች በሥላሴ አምነን በጥምቀት ለከበርን የእግዚአብሔር ልጅነት ለተቀበልን ግን ዋናው ማዕዳችን መዳናችን ነው። ክብር ለእግዚአብሔር ይሁን። መዳን ተቀብለናል። ዋናውን ማዕድ ወስደናል። ተአምራትን ማለኛ ፍርፋሪ ነው። ዛሬ ግን ብዙ ሰው ዋናውን አገልግሎት ጥቂት በሆነው የታምራት ጸጋ ለውጦታል። እዛና እዚህ ይረግጣል። ብዙ ቦታ ይሄዳል ታምራትን ፍለጋ። ታምራት ይናፍቃል። ተአምራት በእግዚአብሔር ቤት ትልቁ ነገር አይደለም። የእግዚአብሔር አሰራር የእግዚአብሔር ሐሳብ ሊገለጥበት ይችላል፣ ግን ዋናው ነገር አይደለም። ከጸጋ አንዱ እንጂ የጸጋ ሁሉ መጠቅለያ አይደለም። አይሁድ ምልክት ስለሚፈልጉ ጌታችንን ከሰሱት። አይሁድ ምልክት ይፈልጋሉ። ምልክት ደግሞ ሁኔታን ይለውጣል እንጂ ሰውየውን አይለውጥም። ሁኔታ ይለውጣል እንጂ ሰው አይለውጥም። ለዚያ እኮ ነው አይሁድ ምልክት እያዩ የሚለወጡ ቢሆኑ ኖሮ እስራኤላውያን በኤርትራ ባህር ኦሪት ዘጸአት 11 ላይ ስታነቡ በኤርትራ ባህር ፊት ቆመው ሳለ ኦሪት ዘጸአት 14:10 ላይ ብዙ ተአምራት አድርጎላቸዋል። ግን የኤርትራ ባህር ፊት ሲቆሙ ምንድን ነው ያሉት? ሙሴ ስለምን አወጣህን? በዚያ የመቃብር ስፍራ ስለሌለን አወጣህን። ለግብፃውያን እየተገዛን ዱባና ሽንኩርት እየበላን ከተማ እየገነባን ጡብ እያቦካን በኖርን ይሻለን ነበረ። ሙሴ ለምን አወጣህን አሉ። ብዙ ተአምራት እኮ አይተዋል። ብዙ ተአምር ተመልክተዋል። ድንቅ ነገር አይኖቻቸው አይተዋል። ከሰማይ መና ወርዶላቸዋል። ግን የእስራኤል ልጆች ምልክቱ አልለወጣቸውም። ምልክቱ ሁኔታውን ለውጧል እንጂ እነሱን አልለወጣቸውም። በኤርትራ ባህር ፊት ቆመው አንጎራጎሩ። እርሱ ብቻ አይደለም፣ ዮርዳኖስን አሻግሯቸው ሱር በተባለ ምድረ በዳም ሲመላለሱ 3 ቀን የሚጠጡት ውሃ ሲያጡ በሙሴና በእግዚአብሔር ላይ አጉረመረሙ። ለምን አወጣህን አንተ ሙሴ ምን ሆነሃል ብለው በሙሴና በእግዚአብሔር ላይ አጉረመረሙ። አሁን ተአምራትን በማየታቸው ሁኔታ ሲለወጥ እንጂ እነርሱ አልተለወጡም። ቢለወጡ ኖሮማ እግዚአብሔር መራራውን ውሃ ጣፋጭ ያደርገዋል ይሉ ነበረ። በማራ ያገኙት ውሃ መራራ ስለነበረ አጉረመረሙ። ብዙ መራራ ነገር ዛሬ በሕይወታችን ገጥሞናል። ብዙ መራራ ነገር በሀገራችን አለ። ግን መራራው የሚለወጠው በማን ነው?
በማን ነው? በእግዚአብሔር ነው። ስለዚህ ወደ ማን እንጮህ? ወደ እግዚአብሔር እንጮህ። ለዚያ ነው ሙሴ የእስራኤል ልጆች በማራ ውሃ ውሃውን ቀምሰው ውሃውን ጠጥተው መራራ መሆኑን ካዩ በኋላ ስለምን እንደዚህ ወዳለው ነገር አመጣህን ብለው ሲያጉረመረሙ ሙሴ ወደ እግዚአብሔር ጮኸ ይላል። ሙሴ ወደ ማን ጮኸ? ወደ እግዚአብሔር ጮኸ። ኢትዮጵያዊው ካህን ካህነ ምድያም የተባለው ዮቶር ወይም ራጉኤል እንደመከረው ከሕዝቦች መካከል ከሽማግሌዎች መካከል ጠቢባኑን መርጦ ባለ 10፣ ባለ 50፣ ባለ 100፣ ባለ 1000 አለቃ አድርጎ የሾማቸው ጠቢባኑን ሽማግሌዎች ጠርቶ እባካችሁ ወደ እልፍኝም አስገብቶ ምን ይሻለኛል፣ ይሄ ሕዝብ በእኔና በእግዚአብሔር ላይ አጉረምርሟል ብሎ ማማከር ይችላል። ሙሴ ግን ወደ ማን ጮኸ? ብቸኛው መፍትሄ ከማን ዘንድ አለ? እግዚአብሔር ዘንድ አለ። ወደ እግዚአብሔር ጮሆ ከእግዚአብሔር መልስ አለ። እግዚአብሔርም ሙሴን እንጨት አሳየው ይላል። ሙሴም እንጨቱን አንስቶ በውሃው ላይ ጣለው ይላል። ውሃው ጣፈጠ። ክብር ለእግዚአብሔር ይሁን። ስለዚህ መራራ ውሃ የሚጣፍጠው የሚለወጠው ከማን አብሮነት የተነሳ ነው? ከማን ቃል የተነሳ ነው? ከእግዚአብሔር ቃል የተነሳ ነው። ዛሬም በሕይወታችን ያስጨነቀን መራራው ነገር የሚለወጠው፣ መቅደሳችን በሻጮች በወንበዴዎች የተሞላው፣ የወንበዴዎች ዋሻ የሆነው፣ የሚሸጥ የሚለወጥ ብቻ የበዛበት ነገር መቀየር የሚችለው ከማን የተነሳ ብቻ ነው? ከእግዚአብሔር የተነሳ ብቻ ነው። እርሱ በእርግጥ ስለ መቅደሱ ሰውነት አውርቷቸዋል። ከ3 ቀን በኋላ እንደሚያስነሳ ነግሯቸዋል። እነርሱ ግን ጌታችን ሳይወለድ ከ16 ዓመት በኋላ ስለተጀመረው ደግሞ በ64 ዓመተ ምህረት አልቆ በ70 ዓመት ስለፈረሰው ግዑዙ ቤተ መቅደሳቸው ያወሩ ነበር። ደቀ መዛሙርቱም አሰራሩን ተገርመው ና እስኪ እየው ብለው ያሳዩት ጀመር ይላል እኮ። እርሱ ግን ስለ ሰውነት ቤተ መቅደሱ ያወራቸው ነበር። ዛሬም የእግዚአብሔር ልጆች በመቅደሱ ይሸጣል፣ ይለወጣል። ምን ማለት መሰላችሁ? በእኛ ሕይወት እኛ የማን መቅደሶች ነን? አንትሙ ውእቱ ታቦቱ ለመንፈስ ቅዱስ ይላል አይደል? እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይላል። እኛ የመንፈስ ቅዱስ ማደሪያ ቤተ መቅደሶች። ታዲያ በእኛ ቤተ መቅደስ ይሸጣል፣ ይለወጣል። ኃጢአት ይሸጣል፣ ይለወጣል። በደል ይሸጣል፣ ይለወጣል። አመፃ፣ ነጭ እንለብሳለን፣ እንመላለሳለን፣ ግን መመለስ የለም። ምን ያህል ሰው ንስሐ ይገባል? ምን ያህል ሰው ስጋውና ደሙን ይቀበላል? ብዙ ሰው ስጋ ወደሙን ጡረታ መውጫ ነው የሚያደርገው፣ ወይ ደግሞ የህፃናት ምግብ ነው እንዴ? እንደሰው በእድሜ ይገደባል እንዴ ስጋውን ለመብላት ደሙን ለመጠጣት? ወጣት ለምን አይቆርብ? ጎልማሳው ለምን አይቆርብ? ለምን ስጋው ደሙን አይቀበልም? ሁል ቀን ተመላልሰናል። ብዙ ጊዜ ንስሐ አባቶቻችን ሰብከውናል፣ ካህናት ሰብከውናል፣ መምህራን ሰብከውናል። ግን መመለስ የለም። መመላለሳችን በየጊዜው አለ። የእግዚአብሔር ልጆች መመለስ እግዚአብሔር ያብዛልን። የቤቱ ቅናት ይበላኛል የተባለው በእርግጥ የኛ ማንነት በራሱ ያለንበት ሁኔታ በራሱ ቢያየው ቅዱስ ዳዊት ለእኛም ይናገራል። ስለዚህ ከአመፃ እንመለስ፣ ከኃጢአት እንለይ። እግዚአብሔር ቤት በየቦታው ዛሬም መቅደሱ ይፈርሳል፣ ዛሬም መቅደሱ ይቃጠላል፣ ዛሬም ሕዝብ ይሰደዳል፣ ይሞታል። ለዚህ ሁሉ ግን መፍትሄ እንዲመጣ ወደ ማን እንጩህ? ወደ እግዚአብሔር ብቻ እንጩህ። ምድራውያን ኃያላን፣ ምድራውያን ነገስታት፣ ምድራውያን ባለጸጎች መፍትሄ ሊያመጡ አይችሉም። መፍትሄ ያለው ከማን ዘንድ ብቻ ነው? ከእግዚአብሔር ዘንድ ብቻ ነው። ስለዚህ ኃጢአት፣ አመፅና በደልን ሁሉ ትተን፣ ለእግዚአብሔር እርም የሆነውን ነገር ሁሉ ትተን፣ የእግዚአብሔርን ቤት እንደ እግዚአብሔር ቤትነቱ እያከበርን፣ እግዚአብሔር የሚገባውን ክብር እየሰጠን፣ በመመላለስ ብቻ ሳይሆን በመመለስ ጸንተን ቆመን መንግስቱን ጽድቁን እንድንወርስ እግዚአብሔር በቸርነቱ ይርዳን። ተሰብስበው ነበር ተበተኑ፣ ቀርበው ነበር ራቁ፣ አምነው ነበር ካዱ፣ ዘምረው ነበር ዘፈኑ ከመባል እግዚአብሔር አምላክ በቸርነቱ ሁላችንንም ይሰውረን።